አቶ ተካ አስፋው ከመደወልም ባሻገር አንድ ትልቅ ዜና አሰማ። 5 ሚሊዮን ብር ለሉሲዎች ይሰጣል። እኛ ብዙ 5 ሚሚ ምናምን ነው የምታየው እንጂ ሚሊዮን የሚባል ነገር አናውቅም። ያ ደግሞ ተጫዋቹ ላይ ፈንጠዝያ ፈጠረ። ወዲያው ክለቦችን አስገደደ። እኛ ለአፍሪካ ዋንጫ ስናልፍ ክለቦችን የዛን ጊዜ የነበረው ስራ አስፈጻሚ አስገደዳቸው። ግማሹ ረጅም ማሊያ ሲሰጥ፣ ግማሹ አጭር ማሊያ፣ ግማሹ ደግሞ ጓሮ ያስቀመጠውንም አይጥ የበላውንም ሲሰጥ እንደምንም ብሎ ግን ተጀመረ። ይሄ ተስፋ ነው። በፊት በፊት ከ2003 በፊት አዲስ አበባ ምርጥ መመረጥ፣ national team መመረጥ ነው ህልሟ ተጫዋች። ከዛ ውጭ ግን ምንም ህልም የላት።
አድጓልም አላደገም ለማለት ከባድ ነው። ምክንያቱም ያው ዞሮ ዞሮ ውድድር ነው። በከፍተኛ ደረጃ ስትሰራ በውድድር ነው ራስን ፈትሸ ውጤታማ የምትሆነው እና እንደ ሀገር በነ አቶ ጁነዲን ጊዜ under 17፣ under 20 ብሔራዊ ቡድን ኖሮ አያውቅም። የመጀመሪያውን አሰልጣኝ ነኝ። ተቋቁሞ እስካሁን ወደ ስራ መግባት ችሏል። ቀላል ነገር አይደለም። ብሔራዊ ቡድኑም በየትኛውም ውድድር እየተካፈለ ነው ያለው። እንደዚሁም በፕሪሚየር ሊግ ደረጃ ውድድር አለ። ይሄ ቀላል ነገር አይደለም።
የዛን ጊዜ ክለቦች መያዝ፣ የዛን ጊዜ የያዙትና እስካሁን ድረስ የያዙት ለኢትዮጵያ ሴቶች ባለውለታ ናቸው ብዬ ነው የማስበው። ምክንያቱም እነሱ ባይዙ ኖሮ እነዚህ ሁላ ዛሬ የምናያቸው፣ የምንጮህላቸውን፣ የምናከብራቸው ልጆችን ወይን አውሮፓ ሄዳ ሎዛ ትልቅ ስራ ሰርታ የመጣችውን ልጅ አናገኛትም ነበር። ምንስ ብለህ ትመጣለህ? ቀድመህ ነው እነሱን የምትበትነው፣ ቀድመህ ነው እነሱን በረንዳ የምታሳድረው፣ ቀድመህ ነው እነሱን የምታስወጣው። ስለዚህ የዛን ጊዜ መኖር ለዛሬ የሴቶች እግር ኳስ መድረስ በጣም ትልቅ ነው ብዬ ነው የማስበው።
የሴቶች እግር ኳስ በአግባቡ እንዳያድግ ካረጉት አንዱ የአስተዳደራዊ ነው። ለምሳሌ የክለብ አመራሮች በአግባቡ የሴት ቡድኖቻቸውን አይያዙም። የያዙትም ለይስሙላ የሚይዙ አሉ። ከዛ ውጭ በዘለለ ደግሞ ዛሬ አቋቁመው ነገ እንደልባቸው የሚያፈርሱ አሉ። የግለሰብ በጎ ፈቃደኝነት የሚታይበት ነው። ይሄ ደግሞ ተጽዕኖ ያመጣል። የተለያዩ ጎበዝ ጥሩ ችሎታ ያላቸው ስፖርተኞች በየቤታቸው እንዲቀሩ አድርጓል።
በጣም ተቀይሯል። በፊት እኮ ማንም ሰው እዛ አይልክልህ፣ ሄደን እኮ ሽንኩርት ልጠናል፣ አይናችን ተቃጥሏል እያልኩ ነው። ዛሬ ላይ ግን ልጆቹ መልሶ ህብረተሰቡን እየጠቀሙ ነው። በየትኛውም ማህበራዊ ነገር ላይ መሳተፍ ጀምሯል። የሀገር ጥሪ ሲደረግ፣ የአካባቢ ጥሪ ሲደረግ በሙሉ የመሄድ ባህሪ ፈጥሯል። ሁለተኛ ነገር ደግሞ በሄድክበት ቦታ የሴት ተጫዋቾች ፍላጎታቸው ጨምሯል።
ግን ይሄንንስ ለማምጣት ሙያተኞች ተደግፏል የሚለውን ነገር ስታይ ማነውስ motive የሚያደርጋቸው? ማነውስ motive የሚያደርጋቸው? እንደገና ሙያተኞችም እኮ በግለሰቦች መልካም ፈቃደኝነት ነው የሚመረጡት እንጂ በእውቀትም አይደለም። የዚህ ሁሉ ድምር ደግሞ ብሔራዊ ቡድን ላይ ይሄዳል። ብሔራዊ ቡድን ላይ አሁን ባለው በቅርብ ጊዜ እኮ ከፍተኛ ውጤታችን በኢንስትራክተር መሰረት ማኔና ሰላም ዘራይ፣ ኢንስትራክተር ሰላም ዘራይ የምስራቅና መካከለኛ አፍሪካ ዋንጫ የሶስተኛ ደረጃ ነው። የእውነት deserve ያደርገናል ብለህ ካልከኝ እንዴ በምስራቅ አፍሪካ ደረጃ እኮ የእኛም ቡድን የሚወዳደር የለም ነበር። ዛሬ እዚህ ላይ ቆመናል። ስለዚህ ይሄን ስታስበው አድጓል ማለት አይቻልም።
ሴቶችን ማሰልጠን ያለበት የሰለጠነ መሆን አለበት። በባህሪውም ረጋ ያለ፣ ሩቁም በደንብ ማየት የሚችል፣ በቂ አቅም ያለው፣ ባህሪያቸውንም ማወቅ ያስፈልጋል። እንደገና ደግሞ እንቅስቃሴያቸውንም በደንብ ማየት ያስፈልጋል። እንደውም ክለቦች እኔ ጋር ሲመጡ intensive ነገር የሆኑና ለሚቀጥሉ ሁለት ሶስት ጨዋታዎችን lose የሚያደርጉበት ጊዜ አለ እና ይሄ በስልጠና መቀረፍ አለበት ብዬ አስባለሁ። ያለበለዛ ምን አይነት ችግር ያስከትላል መሰለህ? ምስራቅ አፍሪካኖች በጣም ነው የሚሮጡት። አንተ ሁለት ስትቀባበል አንድ ከነጠቁ አንተ ሳትመለስ ጎል ላይ ይደርሱብሃል። ስለዚህ ይሄንን ነገር ነው መስራት ያለብን። ለተሰጠው አሰልጣኝ ብቻ ኃላፊነት መስጠት ሳይሆን የክለቦች ነጸብራቅ እኮ ነው ብሔራዊ ቡድኑ ከፍተኛ ስራ መስራት የሚችል።
ውጤት በመጣ ቁጥር አገር በሚገባት ባላት ሙያ ላይ ቦታዋ በሚገባት ቦታ ላይ ስትደርስ ተነሳሽነቱና ጥቅሙ የጋራ ነው። ቅድም ተስፋም አለውም የለውም የሚባለው በብዙዎች የእይታ ውስጥና ምንድን ነው የሚባለው ውሳኔ ውስጥ ስላለ ለዛ ነው ከባድ ይሆንብኛል ያልኩት።